የኢትዮጵያንና የተባበሩት አረብ ኤሚሬቶችን ግንኙነት የበለጠ ለማጠናከር ያለመ ጉብኝት ጠቅላይ ሚኒስትር ዶክተር አብይ አህመድና የልዑካን ቡድናቸው በአቡዳቢ እያደረገ ነው። የሁለቱ ሀገራት ግንኙነት ከቅርብ ዓመታት ወዲህ በሁሉም ዘርፍ ከፍ እያለ መጥቷል ያሉት የልዑኩ አባልና የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ፣ የተባበሩት አረብ ኤሚሬቶች ኢትዮጵያ በችግር ላይ በነበረችበት ወቅት ያደረጉት ድጋፍ የማይረሳ ነው ብለዋል።
ባለፉት 3-4 ዓመታት በኢትዮጵያና በተባበሩት አረብ ኤምሬቶች መካከል ያለው ግንኙነት ሁሉን አቀፍ የሆነ ግንኙነት ነው። ይሄ ግንኙነት በከፍተኛ ደረጃ እየጨመረ ነው። በኢንቨስትመንትም፣ በማህበራዊ ሁኔታም፣ በቴክኖሎጂ ድጋፎችም በተለያየ መስክ ይሄ እየተጠናከረ ነው የመጣው። በተለይም ኢትዮጵያ ችግር ውስጥ በነበረችበት ወቅት የተባበሩት አረብ ኤምሬቶች ኢትዮጵያን ከችግር ለመታደግ ያደረጓቸው አስተዋጽኦዎች፣ ድጋፎች በጣም ከፍተኛ ነበሩ። ለዚህም ክቡር ጠቅላይ ሚኒስትራችን ከፍተኛ ምስጋና አቅርቧል። ምስጋናውን በቃላት ሊገለጽ የማይችል፣ ትውልድ ዘላለም ሲያስታውሰው እንደሚኖር ነው የተናገሩት።
የተባበሩት አረብ ኤሚሬቶች መሪ ሼክ መሐመድ ቢን ዛይድ ኢትዮጵያ ወደ ሰላሟ በመመለሷ መደሰታቸውንና የሁለቱን ሀገራት ግንኙነት ወደ ስትራቴጂካዊ ግንኙነት ማሳደግ እንደሚገባም መግለጻቸውን ዶክተር ለገሰ ተናግረዋል።
የተባበሩት አረብ ኤምሬቶቹ መሪ ክቡር ሼክ መሐመድ ቢን ዛይድ የኢትዮጵያ ከችግሮቿ ወጥታ ወደ ሰላማዊ ሁኔታ መምጣቱ በጣም እጅግ እንዳስደሰታቸው፣ ለኢትዮጵያን ኩራት እንደሆነ ነው የተናገሩት። በአጠቃላይም አሁን ካለው ግንኙነት ይበልጥ ግንኙነቱ የሁለቱም ሀገሮች ወደ ጠለቀ ግንኙነት፣ ወደ ስትራቴጂክ ግንኙነት እንዲሸጋገር ምኞታቸው እንደሆነና ለዚህም አበክሮ እንደሚሰሩ ነው የገለጹት። በሁለቱ ሀገሮች መካከል ያለው ኢኮኖሚያዊ ግንኙነት የበለጠ መጠናከር አለበት። በተለይም በግብርና ቴክኖሎጂ፣ በኢንቨስትመንት፣ በቱሪዝም እና የተባበሩት አረብ ኤምሬቶቹ የተሻለ በሚመርጧቸው የተለያዩ ማህበረ ኢኮኖሚያዊ ግንኙነቶች የበለጠ ሁለቱን ሀገር ተጠቃሚ በሚያደርግ ረገድ መጠናከር እንደሚገባው ነው የተደረገው ውይይት።
ባለሀብቶች በኢትዮጵያ ኢንቨስት እንዲያደርጉ የተባበሩት አረብ ኤሚሬቶች መንግስት የተለያዩ ድጋፎችን እያደረገ ነው ያሉት ደግሞ አምባሳደር ሱሌማን ደደፎ ናቸው። ኢትዮጵያ ከዚህ ተጠቃሚ ለመሆንም ጉብኝቱ ይጠቅማታል ብለዋል።
የዚህ ሀገር መንግስት የሀገሪቱ ባለሀብቶች ወደ ኢትዮጵያ እንዲሄዱ በግልጽ specific አድርጎ ወደ ኢትዮጵያ ሂዱና አምርቱ ብሎ ያበረታታል። ሌላው ቀርቶ ገንዘብም ድጋፍ እያደረገ፣ ፋይናንስ እያደረገ ባለሀብቱ ኤሚሬቶች በሀገራችን የሚሰሯቸውን ፕሮጀክቶች ፋይናንስ ለማድረግም ጭምር ዝግጅቱን ያሳየና አቅጣጫ የሰጠ መንግስት ነው። ከዚህ በላይ ምንም የወዳጅነትም የመልካም ግንኙነት መግለጫም ሊኖር አይችልም። የሚቀረው በእኛ በኩል ዝግጁ መሆኑን፣ investment friendly የሆነ environment መፍጠር፣ ህጎቻችንን፣ አሰራሮቻችንን፣ አያያዛችንን፣ ለዚህ ደግሞ ዝግጁ የሆነ የሰለጠነ የሰው ኃይል አፍርተን ተዘጋጅተን መገኘት ይኖርብናል። ይሄ ከሆነ በጥቅም ላይ ያልተመሰረተ ግንኙነት ዘላቂ አይሆንም። በጥቅም ላይ የተመሰረተ ግንኙነት ወዳጅነት ዘላቂ ቀጣይነት ያለው ነው የሚሆነው። ለጥንካሬው መመዘኛ የሚሆነው ይሄ ነው። ስለዚህ ይሄ ምን ያህል ስራ መስራት እንደሚኖርብን የሚጠቁም ነው ይመስለኝ።
በተባበሩት አረብ ኤሚሬቶች የኢትዮጵያ ልዑክ እያደረገ ያለው ጉብኝትም የተሳካ ስለመሆኑ አምባሳደር ሱሌማን ደደፎ ይናገራሉ።
ሁለቱም መሪዎች ትላንት እንደሰማችሁት በአንድ ነገር ላይ ተግባብተዋል። አሁን ካለንበት ወደ ላቀ ደረጃ እናሸጋግር፣ አሁን ከሚገኝበት ግንኙነታችን ከሚገኝበት ጠንካራ የወዳጅነት የስትራቴጂክ አጋርነት ግንኙነት ወደ ላቀ ከፍታ እናዝልቀው። በፍጥነት እየዳበረ ነው ያለው ግንኙነታችን፣ በፍጥነት እየተጠቀምን ነው ያለ ነው። ይሄንን ይበልጥ ተጠቃሚ ወደሚያደርገን ደረጃ እናሸጋግረው የሚል ስምምነት ላይ ነው የደረሱት። ስለዚህ የተሳካ ጉብኝት ነበር ማለት ነው።